ሰሞኑን ከ Hamster Kombat ቀጥሎ በአጭር ጊዜ ውስጥ ብዙ ሪከርዶችን እየሰበረ ያለ እንዲሁም በአጭር ጊዜ ውስጥ በጣም ብዙ ተጠቃሚዎችን ያገኘ አንድ የቴሌግራም የ airdrop ፕሮጀክት አለ። ምናልባት ስለዚህ airdrop ፕሮጀክት ሰምታችሁ ሊሆን ይችላል፣ ወይም ደግሞ እዚህ airdrop ፕሮጀክት ላይ እየተሳተፋችሁ ሊሆን ይችላል። Dogs ይባላል። እዚህ airdrop ፕሮጀክት ላይ እየተሳተፋችሁ ከሆነ ማወቅ ያለባችሁን በጣም ጠቃሚ ነገር ነግራችኋለሁ። ከዛ በተጨማሪ እዚህ airdrop ፕሮጀክት ላይ መሳተፍ ፈልጋችሁ ለመክፈት በምትሞክሩበት ሰዓት እምቢ ብሎ ካስቸገራችሁ እሱን እንዴት እንደምታስተካክሉት አብሬ አሳያችኋለሁ። እዚህ airdrop ፕሮጀክት ላይ ለመሳተፍ ከፈለጋችሁ ከመጀመሪያ ጀምሮ ያለውን ሙሉ ሂደቱን አሁን አሳያችኋለሁ። ይሄ Dogs የተሰኘው የቴሌግራም airdrop እስካሁን ከምንጠቀማቸው የ airdrop አይነቶች ለየት ያለ ነው። ለየት ከሚያደርጉት ነገሮች አንዱም እዚህ airdrop ላይ tap tap የምታደርጉት ምንም ነገር የለም። እንደዚህ አይነት ጠቃሚ ቪዲዮዎችን በየወቅቱ ስለምለቅላችሁ ቻናሉን subscribe፣ ቪዲዮን like አድርጋችሁ ጀምሩ። እዚህ የቴሌግራም airdrop ፕሮጀክት ላይ መሳተፍ ከፈለጋችሁ ከመጀመሪያው ጀምሮ ያለውን ሂደት ላሳያችሁ። በመጀመሪያ ወደ ቴሌግራማችሁ ትገቡና search ማድረጊያው ላይ Dogs ብላችሁ search ታደርጋላችሁ። በመቀጠል ልክ እንደዚህ verified የሆነ Dogs የሚል የቴሌግራም bot ይመጣላችኋል። ይሄ ነው። ካልመጣላችሁ link ኡን ናቲ አፕ ብላችሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ባስቀመጥኩላችሁ link መጀመር ትችላላችሁ። በመቀጠል የመጣላችሁን bot አንዴ ነካ ታደርጋላችሁ። ከዛ እንደዚህ ይመጣላችኋል። Start የሚለውን ትነካላችሁ። ቀጥሎ እንደዚህ ሲመጣላችሁ እዚህ ጋር let's go የሚለውን ትነካላችሁ። ከዛ load ያድርግና ይከፍትላችኋል። ልክ ስትከፍቱት እንደዚህ ካላችሁ እዚህ ጋር who are you ብሎ እንደዚህ ከመጣላችሁ እንዴት ይሄን ችግር ማስተካከል እንደምትችሉ ላሳያችሁ። እራሳቸው ይሄን ነገር እንዴት ማስተካከል እንደምትችሉ አስቀምጠዋል። ስለዚህ መጀመሪያ ጊዜ ስትከፍቱ እንደዚህ ካላችሁ ማድረግ ያለባችሁ የቴሌግራም username ማስገባት አለባችሁ። የቴሌግራም username እንዴት ማስገባት እንዳለባችሁ የማታውቁ ከሆነ ላሳያችሁ። በመጀመሪያ ቴሌግራማችሁ ላይ ከገባችሁ በኋላ ከላይ ሶስት ሰረዝ ሰረዙን ትነኩና setting የሚለውን አማራጭ ትነካላችሁ። ቀጥሎ እዚህ ጋር username የሚል አለ። ይሄንን አንዴ ትነኩና እዚህ ጋር username ታስገባላችሁ። ለምሳሌ እኔ username ላስገባ። Username ስታስገቡ እንደዚህ already taken ካላችሁ ቁጥር እየጨመራችሁ መቀየር አለባችሁ። ስለዚህ ለምሳሌ እኔ 17 ቁጥርን ጨመርኩበት፣ እንደምታዩት ይሄንን ተቀብሎኛል። ስለዚህ እዚህ ጋር የ right ምልክቷን ትነካላችሁ። አሁን username አለ ማለት ነው። Username ኣችሁ ልክ እንደዚህ ይቀመጣል ማለት ነው። እንደዚህ username ካስገባችሁ በኋላ ተመልሳችሁ ወደ bot ኡ ትገባላችሁ። ከዛ እዚህ ጋር let's go የሚለውን ትነካላችሁ። ምናልባት ቶሎ ስትሞክሩት መልሶ ላይከፍትላችሁ ይችላል። የተወሰነ ደቂቃ ወይም ሰዓት ጠብቁት። ከመጀመሪያው ጀምሮ የቴሌግራም username ካላችሁ ስትከፍቱ ምንም አያስቸግራችሁም፣ በቀጥታ ነው የሚከፍትላችሁ። ለምሳሌ እኔ ዋናውን የዶግስ account ኤን ላሳያችሁ። መጀመሪያ ላይ ስትከፍቱት ቴሌግራም መጠቀም በጀመራችሁበት ዓመት calculate አድርጎ ነው Dogs ኦችን የሚሰጣችሁ። ለምሳሌ 1 ዓመት፣ 2 ዓመት፣ 3 ዓመት calculate ያደርግና ይሰጣችኋል። እኔ ለምሳሌ እዚህ ጋር ዋናው account ኤ ላይ እንደምታዩት your score የሚለውን በምነካበት ሰዓት በዚህ ቁጥር ቴሌግራም መጠቀም ከጀመርኩ 8 ዓመት እንደሞላኝ ያሳያል። ለዚህም ደግሞ 5604 Dogs በላይ ሰጥቶኛል። ስለዚህ እናንተም መጀመሪያ ላይ የሚሰጣችሁ Dogs እንደ ቴሌግራም ቆይታችሁ ይወሰናል ማለት ነው። እዚህ የ airdrop ፕሮጀክት ላይ እንደነገርኳችሁ tap tap የምታደርጉት ነገር የለም። ሌላም ተጨማሪ የምትሰሩት task የለም Dogs ኦችን ለማግኘት ማለት ነው። ምናልባት ወደፊት ሌላ ተጨማሪ task ሊጨምሩ ይችላሉ። ነገር ግን ተጨማሪ Dogs ኦችን ማግኘት ከፈለጋችሁ እዚህ ጋር friends የሚለውን ነክታችሁ invite friends የሚለውን ነክታችሁ በቀላሉ ሰዎችን invite በማድረግ ተጨማሪ Dogs ኦችን ማግኘት ትችላላችሁ ማለት ነው። Home የሚለው ላይ ስመለስ እንደምታዩት ያለውን ነገር ሙሉ እንደዚህ ያስቀምጣል። ቴሌግራም premium ተጠቃሚ ስላልሆንኩኝ ምንም አልሰጠኝም፣ ዜሮ ብሏል። ነገር ግን እዚህ ጋር invited friends ብሎ ከ14,000 በላይ Dogs ሰጥቶኛል። ስለዚህ ሰዎችን invite በማድረግ ተጨማሪ Dogs ኦችን ማግኘት ትችላላችሁ ማለት ነው። እኔ እስካሁን በአጠቃላይ ያለኝ ከ19,600 በላይ Dogs ነው ማለት ነው። እና እዚህ airdrop ፕሮጀክት ላይ በቀላሉ አሁን ባሳየኋችሁ መልኩ መሳተፍ ትችላላችሁ ማለት ነው። እንደነገርኳችሁ ምንም tap tap የምታደርጉት ነገር የለም። የምትሰሩት ተጨማሪ task ም እንዲሁ የለውም። ምናልባት ወደፊት ተጨማሪ Dogs ኦችን ማግኘት የምንችልበት task ኦች ሊጨመሩ ይችላሉ። ያልገባችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ።